አብን ምን ሆነ? ያልተነገረው ድብቅ እውነት። በመከራ ጊዜ ከተወለዱ የፖለቲካ ድርጅቶች ውስጥ አብን አንደኛው ነው። በተለይም ለበርካታ ጊዜ ካለ ተወካይ ለቆየው የአማራ ሕዝብ የአብን መመስረት ትልቅ ተስፋ ነበር። ከሌሎች የኢትዮጵያ ሕዝቦች ጥያቄ አንጻር የአማራ ሕዝብ ጥያቄ እጅግ ውስብስብና ለፖለቲከኞች ፈታኝ እንደሆነ ይነገራል። ከሕዝቡ አኗኗርና አስተሳሰብ አንጻር በኢትዮጵያ የሰፈነው የፖለቲካ ስርዓት ከባድ ፈተና እንደሆነበት ይነገራል። አብን ገና ሳይጠና የአማራ ሕዝብ ዋና ዋና ጥያቄዎችን ይዞ አደባባይ የወጣ በወጣቶች የተመሰረተ ድርጅት ነበር። በሕዝቡ ላይ ከሚደርሰው ዘርፈ ብዙ ጥቃት አንጻር በርካታ ጫናዎች ሲደርሱበት ነበር። አብን ባለፉት ጥቂት ዓመታት በአጭር ጊዜ ውስጥ እንደተመሰረተ ድርጅት በማስተዋል የተሞላ እንቅስቃሴ ሲያደርግ ቆይቷል። አሁን አሁን ግን ሕዝቡን ረስቷል፣ ዓላማውን ስቷል የሚሉ ወቀሳዎች እየቀረቡበት ነው። እውነት አብን ምንድን ነው የሆነው? የመጣበት መንገድ፣ ወደፊት የሚጓዝበት ፍኖትስ ምን ይመስላል? እውነታው ምንድን ነው? አብን ዓላማውን ስቷል? ባገኛቸው ስልጣኖች የሕዝቡን ፍላጎት ረስቷል? ወይስ በአቋሙ እንደጸና ነው? ያልተነገረው እውነት ምንድን ነው? ጋዜጠኛ ጌታቸው ሽፈራው እውነታውን እንደሚከተለው ግልጽ አድርጎ አስቀምጦታል። ድርጅት ሂደት አለው። በመሃል ውጣ ውረድ ይገጥመዋል። ይሄ በድርጅቶች ዘንድ እንደ ተፈጥሯዊ ሂደት የሚቆጠር ነው። አንድ ሰሞን በደንብ ሰርቶ ሌላ ጊዜ የሚዳከምበት፣ በመጀመሪያው ወቅት በደንብ ታግሎ ቀጥሎ የሚቀዘቅዝበት፣ በጥቂት አመራሮች ተናባቢ ሆኖ ቀጥሎ የአባላትን ብዛት፣ የአመራሩን ድክመት መቆጣጠር የሚሳንበት ጊዜዎች አሉ። ይህን የድርጅት ተፈጥሯዊ አካሄድ ፈተናና ድክመቶች ተረድቶ መፍትሄ ማምጣት ነው የሚያዋጣው። በሀገራችን በርካታ ድርጅቶች ፈርሰዋል። ብዙዎቹ አቅማቸውን አጥተው በተወሰነ ኃይል አሉም የሉም የሚያስብል አጠራጣሪ ሁኔታ ላይ ናቸው። የፈረሱት በተቀናቃኝ ኃይል ብቻ አይደለም። አባላቱና አመራሩ አቅም ማጣት፣ የአመራሩ ችግር፣ የድርጅት እድገትና ክፍተቶችን ባለመረዳት ነው። የኢህአፓ አባላትና አመራሮች የድርጅታቸው መፍረስ አሁንም ድረስ ይቆጫቸዋል። ያኔ ግን አንዱ አንዱን ጎንትሏል። ዛሬ ያተረፉት ውድቀትና ጸጸት ነው። እንትና ነው ያፈረሰው፣ አይ እንትና ነው የሚል ጉንጭ አልፋ ክርክር ለህዝብ አይፈይድም። የአንድነት፣ የሰማያዊ ወዘተ አባላትና አመራሮች ድክመትና ደረጃውን ሳይረዱ አባክነው አፍርሰዋቸዋል። መኢአድ ብዙ ጊዜ ተጎትቶ ያንን ግዙፍ አቅሙን አጥቷል። የነ ፕሮፌሰር አስራትን መአህድ ጠላት ከውጭ ብዙ የጠበቀበት ደጋፊና አባል ከውስጥ ብዙ ተፈታትነውታል። አንድ መኪና ነዳጅ ጨርሶ ሞተር ወይም ሌላ ክፍሉ ተበላሽቶበት አሊያም ሹፌሩ ከፊት የሆነ አደጋ አይቶ ወይ ደክሞት አሊያም ለግሞ ሊቆም ይችላል። ተሳፋሪዎቹ ዝም ብለህ ካልሄድክ ካሉት ገደል ነው የሚገባው። ተሳፋሪዎቹም ጭምር ወርደው አሊያም ጠይቀው መኪናው የቆመበትን ምክንያት ማጣራት አለባቸው። ካጣደፉት መኪናውም እነሱም አይተርፉም። አብን ምን ገጠመው ብሎ በውስጥ መነጋገር አዋጭ ነው። የሄደበትን ደረጃ ማወቅ ጥሩ ነው። አብን የባለፈው ምርጫ እንዲራዘም ደፋር ውሳኔ ወስኗል። ቀጥሎ በጦርነቱ ውሳኔ ወስኗል። በቀጠለው ምርጫ ገብቶ ተወዳድሯል። የስልጣን ጉዳይ ላይ ደፋር ውሳኔ ወስኗል። በዚህ ሂደት ከተቀናቃኝ የነበረን እንቅፋት፣ ከገዢዎቹ የነበረን ደባ፣ ከአባላቱና ከህዝብ የነበረን ፍላጎት አጣጥሞ ለማለፍ የቻለውን አድርጓል። ይህ ሁሉ ብዙ ውጣ ውረድ ነው። ለአዲስ ድርጅትና ለወጣቶቹ አሰልቺ፣ አድካሚ፣ ተስፋ አስቆራጭ ወዘተ ሁነቶች አልፈዋል። በዚህ መሃል ምን አጋጥሞት ነው ተብሎ መጤን አለበት። ኦፌኮ ላልቋል። ኦነግ ተበታትኗል። አረና ዝም ብሏል። የአብንን ያህል ጩኸት ግን አይሰማባቸውም። አብን ህመም ካለበት እንዲታከም ማገዝ ነው። የታመመ ሰው እንዲታከም ይታገዛል እንጂ እንደ ሞተ ሰው እሪ ተብሎ ላዩ ላይ አይለቀስበትም። ህመሙን ካላወቀው በአግባቡ መንገር ነው። አብን ታሞ ከሆነ እንዲያገግም እድል ይሰጠው፣ የባለሙያ ምክር ይሰጠው፣ ደጋፊና አባሉ ያግዘው። የአብን አመራሮች ፌስቡክ ላይ ካለነው ተሽለው ደፍረው ነው የገቡበት። እነሱን መጠየቅ፣ እገዛ ካስፈለገም ማገዝ እንጂ ጩኸቱ መልካም ነገር ይዞ አይመጣም። ስልጣን ላይ የወጡ በእልህ አምባገነን እንደሚሆነው ሁሉ ተቃዋሚዎችም ወዳልሆነ አቅጣጫ ይገፋሉ። የሰዎች ስብስብ ስለሆኑ እልህና ብሽሽቅ ውስጥ ይገባሉ። የፓርቲ አባልነትና አመራርነት ስያሜ የተሰጣቸው እንጂ እንደኛው ሰዎች ናቸው። ስሜት አላቸው፣ ቤተሰብ አላቸው፣ የራሳችን የሚሉት ክብር አላቸው፣ አማራጭ አላቸው። ሁለት፣ ቀጣዩ ጊዜ ወሳኝ ነው። የምክክር ኮሚሽን ተቋቁሟል። አንዳንድ ኃይሎች እንደ ወሳኝ የፖለቲካ መታጠፊያ አይተው እየተዘጋጁበት ነው። ይህን ወቅት አማራ በደንብ መጠቀም አለበት። የተቀሙ ማንነቶችና ርስቶች ጉዳይ አለ። የተዛባ ትርክት አለ። ላዩ ላይ የቆሙበት አሰራሮች አሉ። ይህን ወቅት እንደገና ኃይልን አሰባስቦ የሚገባበት እንጂ ወደ መሰላቸት የሚያስገባ አቅል የሚነሳ ንትርክና ጭቅጭቅ የሚደረግበት አይደለም።
ጥያቄ ያነሳልናል ብለን የምንጠብቀው አብን ቀርቶ የምንወቅሰው የአማራ ብልጽግና በጉባኤ ተበታትኖ ገብቶ የገጠመውን አይተናል። አብን ለቀጣይ እንዲዘጋጅ የበኩላችንን እናድርግ። አመራሩን ነጥሎ ማሞገስም ሆነ ነጥሎ ማበሻቀጥ ለጠላት እንጂ ለወገን አይጠቅምም። ድርጅትን የምንገድለው ነጥለን በማሞገስና ነጥለን በመውቀስ ነው። የቤት ግማሹን ምሰሶ ቆርጠን በቀሪው አንኖርም። ድርጅት ድርጅት ነው። 3. ለጠላት ምቹ እየሆንን ነው። በዚህ 2-3 ቀን አንደኛውን እየወቀሱ ሌላኛውን የሚያሞግሱት ከአሁን ቀደም ጸረ አብን የነበሩ ሰዎች የተመቸናቸው እኛው ነን። ስሜታዊ ከሆነው ፌስቡከኛ ነጥለው ሁለቱንም ለማዳከም እድል ስለሰጣቸው ነው። የማይጽፉ ግን አቅደው የሚያባብሱት ብዙ ናቸው። በሴራ ጉዳዩን ለማጦዝ የሚሞክሩት ብዙ ናቸው። ስለሆነም ለጠላት አለመመቸት ለሁላችንም ይጠቅማል። ዩቲዩበኛው ፌስቡከኛውም ለአጀንዳ እንጂ ለዓላማ ላይፈልገው ይችላል። አብንን ለህልውና ጉዳይ ለዓላማ የምንፈልገው መስከን አለብን። ህመም ካለበት ህመሙን አብረን ታመን ማዳን አለብን። 4. አፍለኝነት ድርጅት አይሰራም፣ ለፖለቲካ አያዋጣም። አንድ ሰሞን አንገቴን እሰጠዋለሁ ስንለው የነበረውን ድርጅት አንገቱ ቢቆረጥም ችግር የለብኝም እስከ ማለት የሚደርሱ አሉ። አማራ ለረጅም ጊዜ ድርጅት አልነበረውም። ወገኖች ሲጎዱ፣ በመሃል ወጣቶች ሲገደሉ፣ የሆነ ጉዳይ ሲኖር አብን መግለጫ አላወጣም ብሎ እርር ድብን የሚል አለ። መግለጫ ማውጣት ይኖርበት ይሆናል። ግን በእነዚህ እውነቶች ድምፅ አልሆነንምና የራሱ ጉዳይ ማለት የወደፊቱን አለማሰብ ነው። ድምፅ እንዲሆን ማትጋት እንጂ ማሸማቀቁም አይጠቅምም። ፌስቡክ ላይ መጻፍ ስለምንችል ብቻ የድርጅቱን መብት አንቀማው። በግልና በራሳችን ፍቃድ በማንችለው ኦዲተር ሆነን፣ አቃቤ ሕግ ሆነን፣ ዳኛ ሆነን፣ ጠበቃ ሆነን፣ የበላይ ጠባቂ ሆነን አብንን እንደ ድርጅትም በግለሰቦች ደረጃም ስንገምትና ስንፈርድ እየዋልን ነው። ስህተት ነው። ከድርጅቱ መጠበቅ፣ ድርጅቱ ይህን እንዲያደርግ አግባብ ባለው መልኩ መጠየቅ አለብን። 5. አንዳንዶች ስለሌላ አማራጭ ድርጅት ያወራሉ። አብን የተሻሉ የተባሉ ወጣቶችን ይዞ የተነሳ ድርጅት ነው። የምናደንቃቸው እኔ ነፍሴን ልስጥለት የምንላቸው ሰዎች ፎቶአቸውን በፌስቡክ ተሸክመን ጀግና ስንላቸው የከረሙ ሰዎችን የያዘ ነው። መዳኛችን አብን ነው ስንል ነበር። ይህን ባልንበት ተስፋ ቆርጠን ሌላ አዲስ ማሰብ ከወቅታዊ ቅያሜና ስሜት ያለፈ ብስለት የሚታይበት አይሆንም። አብን የወሰንና ማንነት ጉዳይ፣ የህዝብ ቆጠራን ወዘተ ጨምሮ በርካታ ጥያቄዎችን ገዢዎች የግዳቸውን እንዲይዙት አድርጓል። ማንም እየመጣ የፈለገውን አጀንዳ ይጥልበት የነበረውን የአማራ ጉዳይ አይነኬ እንዲሆን ቢያንስ በርካታ ኃይሎች ከመናገራቸው በፊት እንዲያስቡ በማድረግ አብን ትልቅ ሚና ተጫውቷል። አመራር ወዲያ ወዲህ ባለበት ጦርነት አብን ከፊት ተገኝቷል። ይህ ቀላል ጉዳይ አይደለም። ከዚህ የተሻለ አዲስ አማራጭ አመጣለሁ ከማለት አብን በሙሉ አቅሙ እንዲሰራ ማገዝ አዋጭ ነው። የቻለውን ሰርቷል። አብን ደፋር የተባሉት ወጣቶች ስብስብ ነው። አዲስ ድርጅት ቢኖር የሚሉ ውጣ ውረዱን ያልተረዱ ናቸው። አብን ብሔርተኝነቱ በሞቀበት አንድነት በነበረበት ወቅት ብዙዎች የተቀላቀሉት ነው። የአብንን ያህል እድል ያለው ፓርቲ የለም። አይደለም አዲስ ፓርቲ፣ ለአብንም እንቅፋቶች በዝተዋል። የያዙትን ማጥበቅ እንጂ ሌላ አዲስ ድካም፣ ሌላ ስራ ላይ መጠመድ ፖለቲካውን ያዝ ለቀቅ ማድረጉ ብዙም አዋጭ የሚሆን አይመስልም። 6. የስልጣን ጉዳይ መጨቃጨቂያ መሆን የለበትም። አብን የተወዳደረው ስልጣን ሊይዝ ነው። የአብን ደጋፊ የሆነ እንዲያውም ማለት ያለበት ያንሰዋል ነው። ተጨማሪ ስልጣን ያስፈልገዋል ማለት አለበት። ስልጣን ይዞ እንጂ ፌስቡክ ላይ አጀንዳ እንዲያመጣ ብቻ አይደለም። ድርጅቴ መሪ ያልከው ያልሽው በሌላ ሀገር የጥምር መንግስት ወዘተ ብሎ ተቃዋሚዎች ካልተካተትም ብሎ ይጮሃሉ። በእኛ ሀገርም ስልጣን ብቻ ሳይሆን ስብሰባም ሳንጠራ ብሎ የሚጮሁ ሞልተዋል። ትክክል ናቸው። ሌላ የማይወደው ፖለቲከኛ ሲሾምም ተቃውሞ፣ እደግፈዋለሁ የሚለው የአብን አመራር ሲሾምም ተቃውሞ አይሆንም። የራሴ የሚባል ድርጅት ነገ ስልጣን የመረከብ አቅም ይኖረዋል የሚል አካል ዛሬ በስልጣን ሲለማመዱ መውቀስ የለበትም። የምትጠላው መንግስት አካል የሆነን ስልጣን የያዘ ብለህ የምትቃወም ከሆነ ችግር ነው። ድርጅት የሆነው ቀስ በቀስም ይሁን በአንዴ ያን የምትጠላውን መንግስት ስልጣን ሊረከብ ነው። አብን ሙሉውን ስልጣን የመረከብ አቅም የለውም። አንድም ሁለትም ሲይዝ እንደ ፍርፋሪ ከቆጠርከው ከመጀመሪያው ነው የተሳሳትከው፣ የተሳሳት ነው። ዛሬ ስልጣን ምን እንደሆነ፣ ተቋም መምራት ምን ማለት እንደሆነ የሚያውቁ ወንድም እህቶች ናቸው ነገ ሀገር ሊመሩ የሚችሉት። ከብአዴን አንድ ደፋር ሰው ሲመጣ ወይ ሲገባ ከጎኑ እየቆሙ ተቃዋሚው ስልጣን ያዘ ብሎ መቃወም ለፖለቲካው ግራ መጋባት ይሆናል። ከነድካማቸው የ1960ዎቹ ተቃዋሚዎች ሰነድ በማዘጋጀት በመተንተን ወዘተ እየጠላናቸውም የሆነውን ጎናቸውን የምናደንቃቸው ልምድ ስላገኙ ነው። በንጉሱም በደርግም ዘመን ስልጣን ላይ ስለነበሩ ስልጣን ላይ የነበሩ ወገኖችን ስላጠቃለሉ ነው። ስልጣንን የምናይበት አይን መስተካከል ይኖርበታል። ስልጣኑ ዓላማውን እንዳያስረሳው በተገቢው መንገድ እየተጋን መጠቀም የተሻለ ነው። አብንን እያስወቀሰ የሽግግር መንግስት ወዘተ የሚለው በሽግግር ስም ስልጣን ፈላጊ ነው።
ድርጅቶችና ፖለቲከኞች ወደ ጎራው የገቡት ስልጣን ሊይዙ ነው። በእርግጥ የማንተቸው አንድ ተቋም፣ የማንጎትተው አንድ የራሳችን ብለን ያስተዋወቅነው ድርጅት፣ ድሮ ጀግናዬ ብለን የማንዘልፈው ማን አለ? ጋዜጠኛ ጌታቸው ሽፈራውን እናመሰግናለን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።